አብርሽ በቡታጅራ ላይ ከዘመድ አዝማዱ ጋር አለሙን እየቀጨ ይገኛል፣ ደስ በሚል ሁኔታ ማለት ነው። ሩታዬ ደግሞ እዚህ ጋ በሁለት እሳቶች ተጠምዳ እንግዲህ እያለቀሰች እያነባች እየተጨነቀ ትገኛለች ማለት ነው። በጣም ያሳዝናል። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጥ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ዛሬ ደግሞ ለየት ባለ ቪዲዮ መጥቼላችኋለሁ። እናም አብርሽዬ ያው ቡታጅራ በመግባቱ ብዙዎቹ ንቅናቄያቸውን እና ደግሞ ተቃውሞም ደስታቸውንም እየገለጹ ይገኛሉ። አንዳንዶቹ ደግሞ እንዴት ከፍቅርዬ ጎን ይቀመጣል፣ ከፍቅር ፊት ለፊት ተቀምጦ ሲጠቅሳት ሲያጎርሳት አየን ይላሉ። የውሸት ማስረጃዎች ማለት ነው። እኔ እሱን እንትን አልልም፣ አልቃወምም፣ መብቱ ነው እንዴ። የእህቱ ሰርግ አይደል እንዴ? የእህቱ ሰርግ ላይ ነው። ፍቅርም ደግሞ ዘመድ ስለሆነች የዘመዷ ሰርግ ላይ ተገኝታለች። ሲቀጥል ፍቅርና አብርሃም እኮ እህትና ወንድም ናቸው፣ ምንም አይደሉም። ከዚህ በፊትም ተገናኝተው ቪዲዮ ሰርተዋል። ምንድን ነው የምታካብዱት? ምንም የሚካበድ ነገር አይደለም ማለት ነው። ሩታንስ እንዴት ይዟታል? ሄደም ዘራፍ አካኪ ዘራፍ እየተባለ ነው። ሩታ ደግሞ መሄድ አትችልም። ሩታ መሄድ አትችልም። አንደኛ ከዚህ በፊት አብርሽ ለበዓል እኛ አንሄድም፣ መልስ ስላልተጠራን መሄድ አንችልም፣ መልስ ስንጠራ ብቻ ነው የምንሄደው ብሏል። ትክክል ነው፣ ትክክል ነው። እንዴት ነው ይዟት የሚሄደው? በእርግጥ ወጣቶች ምናምን ስለሆኑ ብትሄድ አይከፋም። ቤት አይደለም ይዟት የሚሄደው ሆቴል ነው አሰርጉ ሆቴል ስለሚሆን ችግር የለውም። ፍቅረኛ በመባል እዛ ከሰርጉ ጋር ምናምን ደግሞ እዛ የምታውቃቸው ሙሉ በሙሉ ስለሆኑ ችግር የለውም፣ አይከፋም ብዬ ነው የማስበው። ያው ቤት ቢሆን ትንሽ ይከብዳል። መኖሪያ ቤት ከአብርሽ እናት ቤት እንደዛ ምናምን ቢሆን ትንሽ ይከብዳል። ግን እንዳየሁት ሆቴል ይሁን ግን ቤታቸው ይሁን በደንብ አልታየም። ብቻ ይሄ ምክንያት ሊሆን አይችልም። ችግር የለውም። አውዳይ እናንተ ዘና ፈታ ይበል አብርሽ ለቀቅ አድርጉት። ምንድን ነው የምታካብዱት? አታካብዱ። ይሄድና የእህቱ ሰርግ አይደለ እንዴ? ሩታም ደግሞ እንግዲህ እነዚህን ሰዎች ተከትላ ሄዳ ስታለቅስ አይተናል። ሩታዬ ቆፍጠን በይ፣ ማንም ነይ ሲልሽ ተጎትተሽ መሄድ የለብሽም የኔ ቆንጆ serious ሁኚ። በቃ ትዳርሽን መወሰንም ሆነ መምራት የምትችይው አንቺና አንቺ ብቻ ነሽ። ሶስተኛ ጎን መግባት የለበትም ማንም ቢሆን ማንም ወገን፣ ዘመድ፣ እህት ምናምን ቅብርጥሶ ቅብርጥሶ ሶስተኛ ወገን አይግባ በትዳራችሁ ውስጥ። እኔ ሁሌም ነው የምናገረው፣ እባካችሁ እባካችሁ። ሲቀጥል አንድ ደቂቃ ራሱ ከነዚህ ልጆች ጋር መቆየት አልነበረብሽም ሩትዬ ማለት ነው። ምክንያቱም እነዚህ ሰዎች ትዳርሽን ለማፍረስ ነው፣ ወይንም ደግሞ ዳኒ አገር ሽቶበት እንግዲህ ፉን ፉን እያለ ነው ማለት ነው። እኔ ፉን ፉን ማለቱን የለየሁት ምንድነው መጨረሻ ላይ ቻው በቃ ምናምን ብለው ልትሄድ ስትል ሄዶ ጥምጥም አለባት እለዋ ላይ ማለት ነው። እና ይሄ ነገር እኔ ብዙም አልተመቸኝም። ቤተሰብ ለስሙ ሜሪ ምናምን ሜሪ ምናምን ይባላል እንጂ ሁሉ ነገር የአብርሽ የማነ የዳኒ ስራ ነው ማለት ነው። ሜሪ በጣም አቃጣሪ ናት፣ አቃጣሪ ናት። ይሄ ነገር ድራማ እንኳስ ቢሆንም እንማርበታለን ብዙ ጊዜ እንደውም የባል ወገኖች ናቸው ክፉ ናቸው የሚባሉ። ሜሪ ደግሞ እንግዲህ የሩታ ዘመድ ጋሽዬ ነው ያለችው፣ ወንድም ጋሼ ነው ያለችው። ወንድም ጋሼ ደወለ ምናምን ስትላት ሩታ ደግሞ ተይው ዝም በይው አታንሽ አላለችም። ወንድም ጋሼ፣ አረ ወንድም ጋሼ፣ አቤት አቤት። ሩታ ግን ዛሬ በደንብ አላለቀሰችም። እንባዋ አልመጣላትም። እውነት ለመናገር ዛሬ ብዙም አላለቀሰችም። ዝም ብላ ነው አይኗን አሸት አሸት ስታደርግ የነበረው ማለት ነው። እንኳንም አላለቀስሽ፣ ጥላትሽ ፊት ማልቀስ የለብሽም። ሲቀጥል ደግሞ እነዚህን ልጆች አትመኛቸው፣ አትመኛቸው። የፈለገ ነገር ቢሉ የፈለገ ነገር ቢያመጡ፣ በእርግጥ ጥሩ ጥሩ መልስ ነው የመለስሽላቸው፣ ብቁ መልስ ማለት ነው። በጣም ደስ የሚል መልስ። ግን ከዚህ በኋላ ያው ላስብበትም ብለሻቸዋል። ምንም ማሰብ አያስፈልግም። አስበሽ መነጋገር ያለብሽ ከአብርሽ ጋር ነው እንጂ ከነሱ ጋር አይደለም። ሜሪ በቃ መውጣት አለብሽ። ውጪ ውጪ እኮ ነው የምትለት። በቃ ቤቱን ለቀሽ ውጪ። ምልሽን ስሚ፣ ከዚህ በላይ ይደርስብሻል። አያችሁ አይደለ? እኔ ያንቺን ትዳር ለማፍረስ ሳይሆን አንቺ ላይ በጣም እየተጫወተብሽ ነው ያለው። ስለዚህ ወጥተሽ መቀጣት አለበት ምናምን። እንዴ ይሄ ሁሉ በደል አብርሽ ሆይ እንዴ! በአብሯት እኮ ተኝቶ አይደለም ከጽጌ ጋር ያሹ ነው ወይስ አንቺ ፈልገሽው ነው? ይሄ?
አብርሽ እንደው ከዚህ በኋላ ግን ማለት ነው እነዚህን ልጆች ዝም እንዳትላቸው፣ በቃ ከባድ እርምጃ መወሰን አለብህ። አንተ ራሱ መተህ ስታለቅስ ማየት አንፈልግም፣ ማየት አንፈልግም። እንዴ ማንም እየመጣ የእናንተን ትዳር ሲበጠብጥማ ዝም አትበሉ። ምነው ሸዋ ሆይ እና ሩታም ደግሞ እንትናት በያት ትስሚያቸው በቃ። በእርግጥ ያው ተናግራለች፣ ትዳሬ በጣም ብዙ ነገር አሳልፌያለሁ ከሱ ጋር፣ ስለዚህ መነጋገር አለብኝ፣ ያለውን ነገር ቁጭ ብለን ተረጋግተን ነው የምንነጋገረው እንጂ ዝም ብዬ መውጣት አልችልም። ምናልባት ከኔ ጋርም የጎደለበት ነገር ይኖራል ብላ ደስ በሚል ሁኔታ ነው የመለሰችው። ግን ከዚህ በኋላ እድል አትስጫቸው፣ በቃ ለእነዚህ ልጆች እድል መስጠት አያስፈልግም፣ አያስፈልግም ሩትዬ ማለት ነው የኔ ቆንጆ። በተረፈ ከአብርሽ ጋር እንደምትስማሚ ሰላም እንደምትፈጥሪ ባለ ሙሉ ተስፋ ነኝ። እንኳን አልሆነም ደግሞ አንድ ሰሞን ያው አንድ ሰሞን ግር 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 እንበልና ከዛ በኋላ ሰርጉን እንደግሰው በቃ ካላስ። ሰርጉ ግን አይቀርም በዚህ ግርግር ምክንያት እንዴ ሰርጉ መቅረት የለበትም። ቤተሰብ 25 ቀን የቀረው ተብለን የለ እንዴ? 25 ቀን እኮ አለፈ እንዴ። የእነሱን ሰርግ ስንጠብቅ የነፂ ሰርግ ተደገሰ። ጉድ እኮ ነው። ወይ ጉድ ዘንድሮ! ጉድ ካልሰሙ መስከረም አይጠባ የሚባል የለ እንደው ዘንድሮ እኮ የማንሰማውና የማናየው ነገር የለም guys። እና ውድ ቤተሰቦቼ ለማንኛውም ማለት ነው ምን መሰላችሁ፣ አንዳንዶቻችሁ ደግሞ አትንጫጩ። አንዳንድ የምትንጫጩ ልጆች አሉ። ቆይ ቆይ፣ እኔ ግን ለቅሶ ደግሞ ለቅሶ ቤት መስሏል እኮ የዳኒ ቤት ለቅሶ ቤት፣ ሁላችሁም ታለቅሳላችሁ። ኧረ አታልቅሱ እናንተ ግን የእውነት እያለቀሳችሁ ነው ወይስ እንደው ዝም ብላችሁ ነው emoji የምትልኩት? የዳኒ ቤት ዛሬ አሁን ለቅሶ ቤት ነው የሆነው። ለቅሶ ቤት ሹም አልቀስ። ኧረ ቆፍጠን በሉ እናንተ ደግሞ አታሰድቡን። እስከኛ እዚህ እየተነፈረቃችሁ ዋይ ለሩታዬ ሜሪዬ አቤት ሜሪ ግን የተረገምሽው እርግማን ማለት ነው። የሰው ልጅ እንደው በእርግማን ልክ ቢሆን የሚደርስበት ማንም ሰው እንደረገመው ቢሆን የደረሰበት እርግጠኛ ነኝ እኔ 40 ኪሎ ትወልጃለሽ ብዬ ነው የማስበው። ቂጥሽ ሁሉ ይጠፋል። በዚህ ሰሞን ግን መጥፋቱ አይቀርም እንዳለሽ ራሱ እውነት መጥፋቱ አይቀርም ሜሪዬ። እና አንቺም የሆነ አይምሮሽን ብታሳልፊ ጥሩ ነው። በዛ ላይ ደግሞ በውሸት የምትሚው ነገር ወይኔ እስኪ አተማሉ ዝም ብላችሁ ተበጥረቁ። እስኪ ምድረ በጥራቆች፣ ብጥርቅርቆች፣ በጭባጮች እስከ እኔ ራሱ ስድብ ሊያስተምሩኝ ነው እነዚህ እንዴት ተረገሙ ልጆች እንደው። እና ውድ ቤተሰቦቼ ለማንኛውም መልካም ጊዜ ይሁንላችሁ። ወዳችኋለሁ፣ አከብራችኋለሁ። ሰላሙን ፍቅሩን አንድነቱን ይስጠን ማለት ነው። እንቅልፌ መጣ። ወይኔ ምን ይሻለኛል? እኔ እኮ ድብርት ውስጥ ነው ያለሁት በዚህ ሰዓት ድብርት ውስጥ።